የማምለጥ መንገድ በምሪት ነው። በመስማት ውስጥ ነው መጠበቅ ያለው። በውስጣችን ያለው መንፈስ ምንድን ነው? ስለሚመጣው ነገር ምን ያደርገናል? ይነግረናል። አጠገባቸው ያለውን ሰው ደለቅ አድርጉትና ይነገርሃል በሉት፣ ይታያል በሉት፣ ይነገርሃል በሉት፣ ትሰማለህ በሉት። ይህን ማወቅ አለብን። በቃ እግዚአብሔር ለእኛ ይናገረናል። ከዛ በኋላ እነዛ ሰዎች ደግሞ መርከቡ ላይ አሉ። የመርከቡ ዋናው ሰው ዩልዮስ ይባላል። ይሄ ሰው የመርከቡን ባለቤትና ይላል፣ ስሙ፣ የመርከቡን ባለቤትና የመርከቡን ካፒቴን ሹፌር ከጳውሎስ የበለጠ አመነ። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከብ መሪውና የመርከቡን ባለቤት ያምን ነበረ። ለምን? እነሱ ልምድ አላቸው፣ experience አላቸው፣ ብዙ ጊዜ ይህንን ነገር ያውቁታል ብሎ ጳውሎስን አላመነው። እግዚአብሔር ግን ይናገራል። አንዳንድ ጊዜ የውላችሁ experience ያላቸው፣ ሙያው ያላቸው፣ እውቀት ያላቸው ሰዎች በዚህ ሲሉ እምቢ የምትልበት ጊዜ አለ። ውስጥ ደግሞ እነሱ እንዲህ ሲሉ ውስጥ ደግሞ እንዲህ ሊልህ ይችላል፣ ከእነሱ ተቃራኒ። እነሱ ደግሞ እንዴ ከኛ እንዴ እኛ አንድ አባባል አለ፣ ከኛ ወዲያ ፉጨት አፍ ማሞጥሞጥ ይባላል እንደማለት ነው። ከኛ የበለጠ የለም ሊሉ ይችላሉ። ግን ውስጤ ምን ትለኛለህ? ወይ ልቤ ሆይ ምን ትለኛለህ? ሰው ሙያተኛ ባለሙያ የሚለውን አትስሙ አይደለም፣ እየሰማችሁ at the same time ደግሞ እዚህ ጋር ማዳመጥ ያስፈልጋል። ስራ ስትመርጡ፣ ትዳር ስትመርጡ፣ ቢዝነስ ልታረጉ ስትሉ እዚህ ጋር ማዳመጥ ሁልጊዜ ጥሩ ነው። ገንዘብ invest ከማድረጋችሁ በፊት፣ ጉዞ ከመጀመራችሁ በፊት ይናገራል። እግዚአብሔር አልተናገረኝም ማለት አይቻልም። እግዚአብሔር የሚናገር አምላክ ነው። God is speaking God።